ዛሬ በእግዚአብሔር ፊት ይሄ ቀን የእንባ ቀን ነው። ኢትዮጵያ ስለ ልጆቿ አለቀሰች። የመራራ ልቅሶ ድምፅ በራማ ተሰማ። ኢትዮጵያ ታማለች፣ ሰውም ወድቋል፣ ወድቀናል። እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁንም ሶስት ነገሮች ነው የምናገረው። የመጀመሪያው ስለ ሱባኤው እና ስለ ጸሎቱ ባጭሩ ልገልጽላችሁ እወዳለሁ። ሱባኤው ወይም ምህላው ወይም ጸሎቱ እንዲታወጅ ያደረግነው አንዳንዶቻችን ጳጉሜን እንደ ነነዌ ብለን ስም ልንሰጥ ፈልገን ነበር። ግን ውሳኔውን ያስተላለፍነው ትናንት ዓርብ ዕለት ስለሆነ ምናልባት የሳምንት፣ የሁለት ሳምንት፣ የወር፣ የዓመት ፕሮግራም ካላችሁ ያላችሁ ሰዎች ቢኖሩ ያ ነገር ቢደናቀፍ ደግሞ በተለይ መንፈሳዊ ነገር ከሆነ ትንሽ ማህበረሰብን አለመረዳት፣ ምዕመናንን አለመረዳት እንዳለመረዳት ይቆጠራል ብለን በእንባና በጸሎት በሱባኤ ብቻ ጾሙ ግን ፈቃደኞች የሆኑ በራሳቸው ፈቃድ ለምሳሌ ስለ ስጋ ቤት ሲያነሳ ነበር። እሱም በራሱ ፈቃድ እኔ ምን አገባኝ የ6 ቀን ቢቆም ምን አገባኝ ብሎ ቢተወው እግዚአብሔር በበረከት ይጎበኘኛል ብሎ በእምነት ማለት ነው። በእምነት አምኖ ቢተወው ችግር የለውም። ግን እንደ ቤተ ክርስቲያን በቅዱስ ፓትርያርካችን ሰብሳቢነት የወሰነው ውሳኔ ጾም አላወጀም። ጠዋትና ማታ ህዝቡ በእንባ ሆኖ በጸሎት ሆኖ በይቅርታ ሆኖ እንዲጸልይና እንዲናዘዝ ከተቻለ ቤተ ክርስቲያን በተቻለ መጠን ቤተ ክርስቲያን ላይ በአንድ ላይ ሆነ በእግዚአብሔር ፊት አንድ ሆነን እንድንቀርብ፣ ደግሞ ያልቻሉ በያሉበት ቦታ ላይ በቤታቸውም ቢሆን መቼም አሁን ይሄ ሚዲያ አለ፣ በዚያም ቢሆን በእግዚአብሔር ፊት በትክክል እንዲቆሙ የተደረገ ነው። ስለዚህ ጾሙ በግላችሁ የምታደርጉት ነው። ግን ለምንድን ነው ይሄ ነገር የታወጀው? ሁለተኛው ለምንድን ነው ይሄ አዋጅ ምክንያት ስላለ ዝም ብሎ መጾም አይደለም፣ ዝም ብሎ መጸለይ አይደለም። ዝም ብሎማ ሁልጊዜም እኮ እዚህ ቤተክርስቲያን ይጸለያል አይደል? ጠዋትም ማታ ሁልጊዜም ጉባኤ አለ። የዛሬው ምንድን ነው ልዩ ያደረገው? ልዩ ያደረገው ኢትዮጵያ ታማለች። ሰው ወድቋል። በቃ ኢትዮጵያ ውስጥ ሰው ወድቋል። ሰውነት ወድቋል። በቃ ወድቋል። ወይ እኛ የምናየውን በዚህ በላይ ያሉ ሰዎች ማየት ይሳናቸው ወይም ደግሞ መፍትሄ ይጡ፣ የምናውቀው ነገር የለም። ግን ሊደረግ የማይገባው ነገር በኢትዮጵያ እየተከናወነ ነው። ሊሆን የማይገባው ነገር በኢትዮጵያ እየተከናወነ ነው። ኢትዮጵያውያን ደክሟቸዋል፣ ዝለናል። በአንድ በኩል እንጸልያለን እንላለን፣ በሌላ በኩል ደግሞ የስነ ምግባሩ ነገር ከመጠን በላይ ወድቋል። ኢትዮጵያ ውስጥ የሌለው ነገር ምንድን ነው ብዬ አንድ ቦታ ጠየቅኩኝ። ያለምንም ማቅማማት ሰውነት ብለው መለሱልኝ ሰዎቹ። ኢትዮጵያ ውስጥ የሌለው ሰውነት ነው። ሰው መሆን በኢትዮጵያ ያስቀጣል። አሁን ሰው ነኝ ብትል የት የመጣህ ነህ አንተ ብሎ ፖሊስ ሊይዝህ ይችላል። ኢትዮጵያ ውስጥ የሆነ ነገር መቀጠል አለብህ። ካንተ ላይ በመታወቂያ ላይ የተጻፈውን ነገር መናገር አለብህ። ሰውነት አይደለም ዘር ነው የተጻፈው በኢትዮጵያ። ሰውነት ወድቋል። የመጨረሻ የረከሰ ነገርስ ምንድን ነው ተብለህ ብትጠየቅ አሁንም ሰው ነው። ሰው በኢትዮጵያ ከ10 ብር በታች ነው። ለ10 ብር ሰው ይገደላል፣ ይዋሻል፣ ይታለላል። ሰውነት ወድቋል። ለዚህ እግዚአብሔር ሰው እንዲያደርገን መጸለይ አለብን። ሰው አሁን እየሞተ ነው። በዓለም ላይ ውዱ ነገር ትልቁ ሀብት ሰው ነው። በነገራችን የማይገኘው ሰው ነው። ግን እኛ ወጣቶችን በደርዘን እንገላለን። የሚቀጥሉት 50ና 60 ዓመት የሚያመርት ወጣት በሙሉ ጡረተኛ ሆኗል። ግማሹ እጁ ተቆርጧል፣ ሌላው ዓይኑ ጠፍቷል፣ አንዱ ደንቁሯል፣ ሌላው በደርዘን ነው እሱ፣ በደርዘን ነው እሱ። ሌላው ቀርቶ ገበሬዎች እንኳን እንዳያመርቱ በጦርነት ተይዘዋል። ለዚህ ያልጸለይ ለምን ልንጸልይ ነው? ለዚህ ያላለቀስን ለምን እናለቅሳለን? የምናለቅስበት ምክንያት ኢትዮጵያ ወድቃለች። ኢትዮጵያ ቆስላለች። ኢትዮጵያ ታማለች። ሰውም ወድቋል፣ ወድቀናል። ስለዚህ ከውድቀት እንድንነሳ እንጸልያለን። በዚህ ምክንያት ነው። ለምንድን ነው እልል እንዳትሉ እንዳታጨበጭቡ የከለከሉት? ከተለመደው ወጣ እንበል። እልል በሉ ተለመደ። እግዚአብሔርን አመስግኑ ተለመደ። አጨብጭቡ ተመለ። ለምን እንደምናጨበጭብ እንኳን አይገባም። እስቲ ዝም እንበል። እስቲ ወደ ውስጣችን እናስብ። የሰማችሁ ነው። እስቲ ወደ ውስጣችን እናስብ። እስቲ ከመንጫጫት እናቆም፣ ከመጮህ እናቆም። እናም ደግሞ እንስማ። እናም ደግሞ እንስማ። ስለዚህ የዛሬውን ቀን እኔ ስሜተኛ ሆናለሁ። ይህ ራሔል የእንባ ቀን ብየዋለሁ። የእንባ ቀን ኢትዮጵያ ራሔል ሆናለች ዛሬ። ኤርምያስ የነበረበት ዘመን ልክ እኔና እናንተ አሁን ያለንበት ዘመን ነው። አጭበርባሪ ነጋዴዎች፣ የፖለቲካ ድጋፍ ያላቸው ሰባኪዎች፣ ነቢያቶች የነበሩበት፣ መሪዎቹ ጆሯቸውን ለእግዚአብሔር ቃል የደፈኑበት፣ አቅማቸውን እንኳን ማወቅ ተስኗቸው እግዚአብሔር ሲነግሯቸው ከእግዚአብሔር ጋር ግድብ የተገዳደሩበት፣ ሁሉም በኃይል አንበረክከዋለሁ ያሉ መሪዎች የነበሩበት ኤርምያስ በእንባ በልቅሶ አንድ ጊዜ ቀንበር ተሸክሞ፣ ሌላ ጊዜ ራቁቱ፣ አንድ ጊዜ በእንባ ሌላ ጊዜ በብስጭት ተናገረ። ግን ምን እንዳደረጉት ተመለሱ ስላላቸው እኮ ነው። ምን እንዳደረጉት ታውቃላችሁ? እጭቃ ጉድጓድ ውስጥ ጨመሩት፣ ምግብ እንዳይሰጡት አስጨነቁ። እምቢ አሉ። ምድሪቱ ተማረከ። ያ ሁሉ ሰው ተማረከ። ቤተ መቅደሱ ፈረሰ። የሚመኩበት ነገር ሁሉ አመድ ሆነ። ሌላው ቀርቶ ቀሪዎቹ እንኳን ከዚያ የቀሩት አሁን እንግዲህ ሌሎች ወደ ኋለኛ ቀርተናል፣ እስቲ ቀሪዎቹ ምን እንድናደርግ ንገረን ብለው ጠየቁት ኤርምያስ። አንድ ሳምንት ቆይቶ እግዚአብሔር የነገረውን ነገራቸው። ውሸትህን ነው እግዚአብሔር ነገረኝ ያለውን እኮ ውሸትህን ነው፣ አውቀህ ልታስገድለን ነው አሉ። ከተሰደዱበት ሀገር ሐሰተኞች ነቢያቶች ሄደው፣ ሐሰተኛ ነቢያቶች ሄደው እግዚአብሔር ይመልሳችኋል እያሉ ይሰብኩ። ኤርምያስ አይመልሳችሁም፣ ቆዩ፣ ገና ነው የመከራችሁ ጊዜ ገና ነው ብሎ መለሰ። ነገር ግን አልቻሉም። ከዚያ በኤርምያስ በኩል እግዚአብሔር አንድ መልእክት ላከ። ዛሬ ይችን አነብላችሁና ይችን ቃል ይዛችሁ ወደ ቤታችሁ ትሄዳላችሁ። ዛሬ ራሔል ኢትዮጵያ ናት። ራሔል ምንድን ናት ነው ያልኩኝ? ራሔል ኢትዮጵያ ራሔል ሆናለች አሁን። ስለዚህ ታለቅሳለች ኢትዮጵያ። አሁን ሁላችሁም ቁሙ፣ ትቆማላችሁ ሁላችሁም።
እግዚአብሔር እንዲህ ይላል። ከኔ ጋር በሉ። አይሰማም። ሁላችሁም የዋይታና የመራራ ልቅሶ ድምፅ፣ ይህን ድገሙት። ቆይ እንደገና። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች። አሁን ራሔል ማናት ነው ያልኳችሁ? ስለዚህ አሁን ኢትዮጵያ ስለ ልጆቿ አለቀሰች በሉ። ኢትዮጵያ ስለ ልጆቿ አለቀሰች። ኢትዮጵያ ስለ ልጆቿ አለቀሰች።
አለቀሰች።
ምነው ድምጻቸው ዝም? ኢትዮጵያ ስለ ልጆቿ አለቀሰች።
ኢትዮጵያ ስለ ልጆቿ አለቀሰች።
የሉምና
የሉምና
ስለ ልጆቿ መጽናናትን እምቢ አለች።
ስለ ልጆቿ መጽናናትን እምቢ አለች።
የሉምና
የሉምና ሞተዋል።
ሞተዋል። በመንፈስ ሞተናል።
በመንፈስ ሞተናል።
አሁን ስሙ፣ በስነ ምግባር ሞተናል።
በስነ ምግባር ሞተናል።
በሰውነት ሞተናል።
በሰውነት ሞተናል።
የማያስተውሉ ፖለቲከኞች በሚነዙት ጥላቻ ሞተናል።
በማያስተውሉ ፖለቲከኞች።
ስለዚህ ዛሬ በእግዚአብሔር ፊት እንባችን እናፈሳለን። ዛሬ በእግዚአብሔር ፊት ይሄ ቀን የእንባ ቀን ነው። ይሄ ቀን የልቅሶ የዋይታ ሰዓት ነው። በዚህ ሰዓት ሕፃናት እየሞቱ ነው። ሽማግሌዎች እየሞቱ ነው። ወጣቶች እየደቀቁ ነው። ምድር እየተበላሸች ነው። በረጋ ደም ኢትዮጵያ ተበክላለች። ይሄ የረጋ ደም በእንባችን ይታጠብ ዘንድ ይገባል። ወገኖቼ ወደኋላ አንልም፣ እናለቅሳለን። አምላካችን ብቻ ይሰማናል። ዛሬ የእንባ ቀን ነው። ዛሬ የኢትዮጵያ ቀን ነው። ኢትዮጵያ ራሔል ሆናለች። መጽናናትን እምቢ አለች። ኢትዮጵያ አለቀሰች፣ መጽናናትን እምቢ አለች። ምክንያት ልጆቿ ሞተዋል። በመንፈስ ሞተናል። ከሰውነት ተራ ወጥተናል። በቃል ታማኝ የነበረ ሕዝብ ዛሬ በደብዳቤ ክደት ላይ ነው። በእንግዳ ተቀባይነት ይታወቅ የነበረ ሕዝብ ጎረቤቱን አሳዳጅ ሆኗል። በመተባበር ይጠቀስ የነበረ ሕዝብ ቀማኛ ሆኗል። በመታመን ይታመን የነበረ ሕዝብ ሌባ ሆኗል። ቅድም መምህሩ ሲናገሩ ነበር። አዎ እንባ ያስፈልገናል፣ ዋይታ ያስፈልገናል። ከዋይታ ጋር መመለስ ያስፈልገናል። አሁን ስለ ሌሎቹ አይደለም እናወራ። እዚህ ውስጥ ያለን ሰዎች ከዛሬ ጀምሮ ውሸት እንዳንዋሽ፣ እንዳናታልል፣ ወገኖቻችን እንዳናታልል፣ እንዳንሰርቅ፣ እንዳንዋሽ፣ በሐሰት እንዳንመሰክር፣ በበቀል እንዳንመለስ በዚህ ሰዓት በእግዚአብሔር ፊት ቃል ልንገባ ይገባል። ግዴታ አይደለም ይሄ፣ እንድናምንበት ያስፈልጋል ያስፈልጋል። ይሄ የዕለቱ ጊዜ መሆን አለበት። በቃ አመት እስከ ዓመት አለ እንደሚቀደሰው እዚህ አይደል እንዴ? አዎ፣ የማይቀደስበት ቀን አለ እንዴ? እንቀድሳለን፣ ቁመን እናስቀድሳለን፣ ግን ለውጥ የለም፣ ለውጥ የለም። ስለዚህ የሆነ ችግር አለ።
የሆነ ችግር አለ። ቄሱ በዘረኝነት ከገባ፣ ጳጳሱም ያው ከሆነ፣ ምዕመኑም እንደዚያው ከተከተለ ማመን ምን ዝም ብሎ አማኝ መባል ምን አለ? ዜሮ ነው የሚሆነው። ዛሬ የንስሐ ቀን የእንባ ቀን ነው። የምናለቅስበት ምክንያት አለን። ምክንያት አለን። እየተራረድን ነው። እየተባላን ነው። እየተገዳደልን ነው። ዘር እየጠፋ ነው። ሞት እንደ ቀልድ ስንት ሰው ተባለ። ሰው ሞተ ሲባል ስንት፣ ከዚያ ቀጥሎ ማን ምን አይነት ሰው ነው? ማን ነው? የኛ ነው የነሱ? ሰው መሆን ቀርቶ፣ ሰው መሆን ቀርቶ፣ ሰው መሆን ቀርቶ። ስለዚህ ወገኖች ይህ ሰዓት ወደ ውስጣችን ወደ ራሳችን ጠጣት ወደ ሌላው የምንቀስርበት አይደለም። ይሄ የኔና የእናንተ እዚህ ቦታ ላይ ከእግዚአብሔር ጋር መስማማት መሪዎችን ጭምር ይለውጣል፣ ሁሉንም ይለውጣል። ይህን ብለን ነው የምናምነው። ዝም ብለን አይደለም። ዝም ብሎ የእግዚአብሔር ነገር ዝም ብሎ አይሄድም። አይተናል እኮ ባለፈው 3 ቀን ማቅ ለብሰን እግዚአብሔር ፊት ቆምን አይደል እንዴ? እግዚአብሔር መልስ ሰጠ አይደል እንዴ? በዛ ጊዜ ይሄ እኮ ሌላ ታሪክ እኮ ያስፈልግ። የኛው የራሳችን ታሪክ፣ የኛው አምላክ እኮ እኛን አድኖናል። የኛው አምላክ እኮ አይኖቻችን እያዩ ሰምቶናል እኮ። ዛሬ የማይሰማበት ምክንያት ምንም ነገር የለም እኛ እስካልለወጥን ድረስ። ስለዚህ ምን አለ እዚያው ላይ መልስ ሰጠ። የሚገርም ነው። ከተመለስኩ በኋላ ተጸጸትኩ፣ ከተገጸጽኩም በኋላ ጭኔን ጸፋሁ፣ የብላቴናቴን ስድብ ተሸክሜያለሁና አፈርኩ፣ ተዋረድኩ ብሎ ሲያለቅስ ሰማሁ። በእውነት ኤፍሬም ለእኔ የከበረ ልብ ነውን? ወይስ የተሰደደ ሕፃን ነውን? በእርሱ ላይ በተናገርኩ ቁጥር አስበዋለሁ። ስለዚህም አንጀቴ ታውካለች፣ ርኅራኄም እራራለታለሁ ይላል እግዚአብሔር። አየህ፣ እኛ ስናለቅስ የእግዚአብሔር አንጀት ይታወካል። እየሰማችኝ ነው? እኛ ካለቀስን የማይሰማ አባት የለንም። የሚሰማ አባት አለ። መልስ የሚሰጥ አባት አለ። እግዚአብሔር በምድር ላይ አስበዋለሁ፣ ስለዚህ አንጀቴ ታወካለች፣ ርኅራኄም እራራለታለሁ ይላል እግዚአብሔር። የኢትዮጵያ እናቶች የሕፃናት ሞት፣ የእናቶች ግራ መጋባት፣ በሐዘን መኮማተር፣ የወጣቶች እንደወጡ መቅረት፣ የሽማግሌዎች ጡረታ ጧሪ ማጣት፣ የምድር ጦም ማደር፣ የሰራተኛ መበላሸት፣ ይህ ሁሉ በእግዚአብሔር ፊት ያሳዝነዋል። ግን እኛ ይህንን ገልጠን በእግዚአብሔር ፊት መናዘዝ አለብን። ሁላችን ባደረግነው ኃጢአት እንናዘዝ። እግዚአብሔር ሊሰማ እሱ ታማኝ ነው። የዛሬው ቀን የእንባ ቀን ነው። ወደ ቤታችሁ ስትሄዱ በእንባ፣ ስትቀመጡ በእንባ፣ ስትበሉ በእንባ፣ ግን ደግሞ በቀልን ትታችሁ ውሸትን ተጸይፋችሁ ኃጢአት የሚባለውን ጠቅላላ ተጸይፈን በእግዚአብሔር ፊት እውነተኞች ሆነን እንድንቆም እግዚአብሔር ይርዳን። የዛሬው ቀን ኢትዮጵያ ራሔል ሆናለች። ራሔል ደግሞ ልጆቿ ሞተዋል እና መጽናናት አቅቷታል። ግን ወደ እግዚአብሔር ትጮኻለች፣ እግዚአብሔር ደግሞ ይሰማታል። እግዚአብሔር አምላካችን ጸሎታችን ይስማል። ሁላችሁም አጠር ያለ ምህላ እናደርጋለን እና እንደመድባለን። የማያስተውሉ ፖለቲከኞች በሚነዙት ጥላቻ ሙተናል።
በማያስተውሉ ፖለቲከኞች
ስለዚህ ዛሬ በእግዚአብሔር ፊት እንባችን እናፈሳለን። ኢትዮጵያ ስለ ልጆቿ አለቀሰች፣
ኢትዮጵያ ስለ ልጆቿ አለቀሰች።
የሉምና
የሉምና ሞተዋል።
ሞተዋል። በመንፈስ ሞተናል።
በመንፈስ ሞተናል።
አሁን ስሙ፣ በስነ ምግባር ሙተናል።
በስነ ምግባር ሞተናል።
በሰውነት ሙተናል።
በሰውነት ሞተናል።